ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደ ወትሮ ሁሉ ለምታደርጉልኝ የ like፣ የ share፣ የ subscribe ድጋፋችሁ እጅግ አድርጌ አመሰግናለሁ። እወዳችኋለሁ ለማለት ፈቅጃለሁ። ደስ ብሎኛል። ቤተሰቦቼ፣ አሁን የገባሁበት ጉዳይ አንድ ነገር አለ። አገልጋይ ዮሴፍ የሚባል በሊቢያ ነው የምገኘው ነው የሚለው። ኩላሊቴ ሊወስዱብኝ ነው እና አድኑኝ፣ ችግር ላይ ነኝ ያለሁት ብሎ ራቁቱን ሆኖ post አድርጎ አስተላልፏል በሚዲያ ላይ። እና እውነተኛ ከሆነ መልካም ሰዎች ካለን እባካችሁ አሁንም መልካምነታችን አይለየው። ማገዝ ካለብን አጣርተን በየት በኩል ነው የምንረዳው የሚለውን የሚያውቁም ሰዎች ካሉ check አድርገን መርዳትን ብንችል ብዬ እጠይቅለታለሁ በሚዲያው ስም። እንደገና ደግሞ ውሸቱን ነው፣ ሰው ጓሮ ተቀምጦ ነው፣ ገንዘብ ተበድሮ መመለስ ያቅተው ነው ላላችሁ ደግሞ አስተያየት ደግሞ የምትሰጡ ሰዎች ይሄንን ለመሆኑ እርግጠኛ ለመሆናችሁ ያንን መረጃ ብትሰጡ ለመልካም ለተነሱ ሰዎች ሊያገለግል ስለሚሆን እንትኑ ማለት ነው proof ኡ። ቀጥሎ በአዶኒ በኩል አስተያየት ሰጥተሽ ሚዲያ የምትሰጡ ሰዎች፣ ለእሱ የምትረዱ ሰዎች ብለሽ የተናገርሻለ፣ ጠለዋለው፣ ሰነፍ ነው ብለሻል። ይኸውልሽ የኔ እመቤት፣ ይሄ የአንቺ አመለካከት ሊሆን ይችላል። እኔ ግን ደግሞ እንደኔም ያው እኔንም ስለሚደረግ የአየሁት ቀን የተቸገረ ቀን ራሱን በሚበሳጭበት ሰዓት ስለነበረ አይዞህ ብያለሁ። ትክክል ነው፣ የማይዋሽም ነው። በነጋታው ደግሞ ደስ ብሎት ደግሞ ሳይ ደግሞ እንኳን ደስ አለህ ብያለሁ። ችግር የለበትም፣ መልካም መሆንን ለማለት እወዳለሁ። ቀጥሎ ልልሽ የምፈልገው ምንድነው፣ ዘበኝነት አልሰራም ብሎ እቃውን ሁሉ አውጥቶ ጣሪት አባቱ አለ። ወይ አንድ ሰው ትምህርት አልማርም ካለ መብቱ ነው። ዘበኝነት አልፈልግም ካለ የሚሻለው ነገር ካገኘ መለወጥ መብቱ ነው። እዚህ ላይ አንድ ነገር ማወቅ አለብን ልበልሽ እና አንቺ ጽዳት ወይም ሰራተኛ ሆነሽ እየሰራሽ ወይም Tim Hortons ወይ ደግሞ Starbucks ወይ ደግሞ ቲስ አስተናጋጅ ሆነሽ እየሰራሽ ሊሆን ይችላል። ተስማምቶሽ ለአንቺ ከቀጠርሽ well ለአንቺ ይሆናል። ለሌላ ሰው ደግሞ መቀየር የሚችል ሰው ደግሞ ከሆነ well ከዛኛው ጋር አልፈልግምና መቀየር እፈልጋለሁ ካለ ክፋቱ ምንድን ነው? ማደጉ ምንድን ነው ችግሩ? እንዴ ሰው ልጅ እኮ ሊያውም በውጭ ሀገር ስትኖሪ በእንደዚህ እንደ በቃ ተቸግረሽ እንደ ወይ ቋንቋ ችግር ካለብሽ ወይ ደግሞ ሌላ አማራጭ የመስራት አማራጭ ከሌለሽ በስተቀር እድሉ ካገኘሽ ሰርተሽ አትኖሪም? አትፈልጊም አንቺ ማደግን? እኔ በበኩሌ እንዴ top መሄድ እፈልጋለሁኝ። ግን እንደ ባለህበት እርገጥ ብለሽ እንዲኖር የምታደርጊ አስተያየት ሰጪ እኔ መቤት ተሳስተሻል። የሰው ልጅማ ማደግ አለበት። ስንወጣ እኮ ልንሻሻልና የተሻለ ህይወት ልንኖር ለቤተሰቦቻችንም ልንረዳ መሆን አለበት። አልፎም ለሀገር ለወገን የምናግዝ ሰዎች መሆን አለብን ብዬ እገምታለሁ። ከተሳሳትኩ ቤተሰቦቼ እንድታረሙ ይፈልጋሉ። እና ጥላቻ ደግሞ አለብኝ ላልሽው ጥላቻሽን እዛ ጣይ። ግን ሚዲያ ላይ መጥተሽ ይተላለፍኛል ብለሽ እንደዛ አድርገሽ ባታደርጊ ባታስተላልፊ ይሄን message ማለት እወዳለሁኝ። ወደ ዋናው ጉዳይ ስገባ ለዚህ ለአገልጋይ ዮሴፍ ለምትሉት ችግር ብሔርና ሃይማኖት የለውም። እመኑኝ፣ ችግር ችግር ነው። እላይ ከወጣ ታች ያወርዳል ስትቸገር፣ ምንም ያው ነው። ስለዚህ ግድ ኦርቶዶክስ መሆን የለበትም ለመረዳት፣ ግድ ሙስሊም መሆን የለበትም፣ ግድ ደግሞ ፕሮቴስታንት መሆን ብቻ የለበትም። እኛ ኢትዮጵያውያኖች ነን። እዛ ሊቢያ ላይ በባህር ላይ የታረዱት እኮ ኢትዮጵያውያኖች፣ ሙስሊሞች፣ ክርስቲያኖች፣ አያችሁ ኤርትራውያኖች አሉበት አይደል? የሉበትም? አሉበት። ወገኖቻችን ወንድሞቻችን ናቸው ሁሉም። ለምንድን ነው ማናዝነው? ፊልም ማናደርገው ለምንድን ነው? ይሄስ ልጅ እውነቱን ከሆነ ማናየው? Okay፣ ገንዘብ ተበድሮ ከሆነም ያበደራችሁ ሰዎች ትዕግስት ስጡት። የእውነትም ከሆነ አያችሁ ራሱ እንዲጠፋ ባታደርጉት። ከሰራ ነው መልካም አድርጎ ሊከፍላችሁ የሚችል። ካልሰራ ከሞተ ሞተ ነው። መሞት ነው የምትፈልጉት? ተው፣ የሚያዝን ልብ ይኑረን እባካችሁ። እኔ ስለ መድኃኔዓለም የሚያዝን ልብ ይስጠን እግዚአብሔር። ኧረ ጨዋነትን ብናሰፍን ይሻላል። እኔ ግራ ገብቶኛል። አሁን እውነተኛ ለማኙ ምንድነው? ውሸተኛው ደግሞ የትኛው ነው ለማለት ያስቸግራል። ምክንያቱም በሩሃ ማየና አይደል? አይበቃም? እዛ ጋር መቆም አለበት ባይ ነኝ። አሁንም ለዚህ ነው እነኚህ ሰዎች ቤተሰብ ካለው ይሄ ሰው በሚዲያ ላይ ውሸቱን ነው የምትሉ ሰዎች ያንን አግዟ። Comment ላይ ዘው ብለሽ ወይ ደግሞ ዘው ብለህ መጥተህ ያን አስተያየት ከመስጠት በቃ የተጣራ ነገር መረጃ እኮ አምጡ። ሰውም እንዳይሳሳት አይደለም፣ ገንዘባችን እንዳይበላ፣ ሀሳባችን እንዳይበላ የምናግዝ ሰዎች አጣርተን መምጣት የለብንም። ይሄን እናደርግ እባካችሁና እንተዛዘን። መልካምን ኧረ መልካም እንሁን። አያስከፍልም እኮ።
ይሄን ማለት ወደድኩኝ። ለማንንም ሰው አእምሯቸውን መታችሁ በቆሻሻ ነገር አትለውጡት። እባካችሁ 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 ማለት እወዳለሁ። መልካም ሰዎች ሊቀየሙ ስለሚችሉ እናስብ። ስንናገር መትምጨጨጨጨጨ አድርገን ማደግ፣ አንድ ሰው ማደግ ይፈልጋል፣ መቀየር ይፈልጋል። Of course አጨበጭብለታለሁ ለለውጥ ከመጣ፣ why not? ሰው ሀገር የመጣው ሊያልፍለት እንጂ እኮ ባለበት እርገጥ ተብሎ ሊኖር አይደለም፣ ሊያካ አይደለም አይደል? እኔ ያን ነው የምለው። እባካችሁ እንጠባበቅ፣ እንሰማማ ለማለት ነው የምፈልገው። ሌላው ሁለተኛው እዚህ እንትን ሚዲያ ላይ አባቷ ጠላ እየጠጣች ልጅ ናት። በ24 ዓመት አካባቢ 24 25 ብትሆን ነው። ጠላ እየጠጣች ጠላ ደስታዬ ነው፣ አባቴን ቆንጆ መሆን ያሳየኛል እያለች ትናገራለች። ኧረ ምን አይነት ጊዜ ደረስን እባካችሁ። እሷ ብሎ ጠላ ጠጪ፣ አባትየው ደግሞ ጭንቅላቱን እየወዘወዘ ስሙት። በጣም ነው የሚያሳዝን ነው። በጣም ያሳፍራል። ስሟት።
ማፈሪያ ማፈሪያ ነሽ።
ያው ይኸውላችሁ ስሙት።
በእውነት ማፈሪያ ነሽ።
ከአንድ ቪዲዮ ውስጥ ተቆርጦ የወጣ
ይመቸኛል፣ ጠላ ይመቸኛል፣ ይመቸኛል፣ አባቴ ቆንጆ አድርጎ ያሳየኛል። ጠላ ይመቸኛል፣ ይመቸኛል።
ወይ አታምር ወይ አታፍር።
ማፈሪያ ነሽ።
አያችኋት? እንደዚህ አይነትም ዜጋ አለ። ግን እዚህ ሚዲያ ላይ ስትመጣ እውቅና ታገኛለች። አሁን ለእሷ እውቅና አገኘች ማለት ነው፣ የብልግና እውቅና። ስለዚህ እንደው ሚዲያ ላይ ቢቻል እንደዚህ አይነት ነገሮችን ባይተላለፉ፣ ባለጌ ሲሆኑ ማቆም። ምክንያቱም ባለጌ ከሆኑ እንደማያት ታውቃለች። ከዛ በኋላ ትማራለች። አሁን በየሚዲያው ላይ እናቶች አላያችሁም? ሲደንሱ ሲሳደቡ የሚሰማው ከጆሮ የሚዘገንን ከነሱ የሚወጣው ቃላት ከየት እንደሚያመጡት የስድብ ፋብሪካ ያላቸው ይመስል ያስደነግጣል። የእውነት ኢትዮጵያዊነት አይደለም እንዴ? ኧረ የኢትዮጵያ ሴት እኮ ክቡር ናት እናንተ፣ በጣም ጨዋ ናት በእውነት። እዚህ ግን አገኘን ብለው ሚዲያ ላይ ቤተሰቦቻቸው አዝናለሁ። የእነሱ ቤተሰቦች ምን አይነት ቤተሰቦች እንዳሏቸው። አሁን እነሱን ሰው ባያያቸው ቢያቆምባቸው በእንደዚህ ላይ እንዳይተላለፉ like አታርጓቸው፣ ያቁሙ፣ ብልግናቸውን ያቆሙታል። ግን ይመስለኛል ሰው ደግሞ ብልግና የሚሳደብለት እናንተ የሚልለት አብዛኛው ሰው ነው እነሱን የሚያየው። ገና ሲከፍቱ እንደ ጎርፍ ይገርፋል፣ ለብልግና ስለሆነ እንትን የሚሉት። እና እንደው ባካችሁ አታስተላልፉላቸው ለማለት ወዳለሁ። በተረፈ እዚህ አንድ ምንድነው ስሙ በ community የኢትዮጵያ community የሚያስተላልፈው ፕሮግራም አግኝቻለሁ። በጣም ደስ የሚል group ላይ ያሉ ሰዎች የሚያስተላልፉት። እዚህ በካናዳ የምትኖሩ ሰዎች ይህን ፕሮግራም ሮብ ሮብ ነው 10 o'clock ይመስለኛል፣ share አደርጋችኋለሁ። ያስተላልፋሉ። ምን መስራት እንዳለባችሁ፣ ምን መማር እንዳለባችሁ፣ እሺ፣ ቤተሰብ እንዴት ማምጣት እንደምትችሉ፣ እዚህ መታችሁ ደግሞ እንዴት ነው ያለውን ስለ አጠቃላይ ነገር ስለ life የሚያሳይ website አላቸው። እባካችሁ ተከታተሏቸው። Share አደርጋችኋለሁ እንትኑን፣ እሺ፣ site ኣቸውን እንትን በሉ ተጠቀሙበት ማለት እወዳለሁ። አጋጣሚ እነሱ በሚገቡ ሰዓት እኔም ስለምገባ በእኔ ውስጥ ሆናችሁ ልታዩና ልታዳምጡ ትችላላችሁ። ቤተሰቦች ይሄን ማለት ወደድኩኝ። በተረፈ ዘበናዊ የበጎ አድራጎት ድርጅት በጅማ የምትኖር ህፃናት ልጆችን እየሰበሰበች የምትረዳለች እና እባካችሁ ብታግዟት፣ እሺ፣ ያቅማችሁን ህፃናቶች የተወለዱ የተጣሉትን እያነሳች የምትረዳ ሴት ናት። መልካም ሴት አይቻታለሁኝ። እኔ live በቪዲዮን አሳይተውኛል። እንትኑን ፊልሞቹን ለቀው አይቻለሁኝ። የምትችሉ ብታግዟት፣ እንደው ልብስ ማጠብም የህፃኑ ልብስ ማጠብ ባላችሁበት ከሆነ እንደው እርዳታ ነውና ይሄ በጎነታችሁ አይለይ ማለት እወዳለሁ። ቤተሰቦቼ በጣም ነው የምወዳችሁ። ቲክቶክ ሊዘጋ 10 ቀን ነው የቀረው። ወደ ዩቱብ ገብታችሁ እንድትከታተልኝ ነው የምፈልገው። አሁንም ደግሜ ደግሜ እወዳችኋለሁ። ቃላት የለኝም። በእውነት ደስታችሁ ከኔ በላይ ስለሆነ ዘወትር እየመጣሁ ባያችሁ ሁሉ ፈቃደኛ ነኝ። ላደረጋችሁልኝ ነገር ሁሉ እጅግ አድርጌ አመሰግናለሁ። በሰፊ እንገናኛለን ሌላ ጊዜ ደግሞ። ሰላም እደሩልኝ፣ ሰላም ዋሉልኝ በያላችሁበት እንደ የአገራችሁ አቆጣጠር ለማለት ወደድኩኝ። ቤተሰቦቼ አመሰግናለሁ። ኑሩልኝ። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ እላለሁኝ። ሰላም ሁኑልኝ።